ሰላም ሰላም ለእናንተ ይሁን በዓለም ዙሪያ የምትገኙ በክርስቶስ የተወደዳችሁ የተመረጣችሁ ውድ የአባቴ ምርጦች ወንድሞቼና እህቶቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው። የሰላም አምላክ፣ የምሕረት አምላክ፣ የቸርነት አምላክ ሁልጊዜ በበጎነቱ፣ በመልካምነቱ፣ በርኅራሄው፣ በምክሩ፣ በአባትነቱ፣ በእረኝነቱ፣ በጥበቃው ድንቅና መካር ኃያል የሆነ እግዚአብሔር ስሙ ይባረክ። ወገኖቼ እኔ ሁል ጊዜ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ጥበቃ ያስገርመኛል፣ ያስደንቀኛል። እንደ ዓይኑ ብሌን የሚጠብቀን፣ ሀሌሉያ፣ የሚሳሳልን ድንቅ አምላክ ስላለን በዚህ ጌታ ደስ ልንሰኝ ይገባል። ክብር ለኢየሱስ ይሁን። አጥፊ ጠፍቶ አይደለም፣ ገዳይ ጠፍቶ አይደለም ወገኖቼ። ከሁሉ በላይ ግን ጥበቃው በዝቶልን፣ ቸርነቱ በዝቶልን ግን ዛሬም ደግሞ በሕይወት አለን። ያም ብቻ አይደለም፣ የከበረው ቃሉን ደግሞ እንድንማማር እግዚአብሔር እድል ሰጠን። ከእግሮቹ በታች ዝቅ ብለን ከመስቀሉ ስር እውነት ቃሉን እንድንሰማ፣ ድምፁን እንድንሰማ እግዚአብሔር ጊዜን ሰጠን። ሃሌሉያ፣ ክብር ለኢየሱስ ይሁን። ዛሬም እግዚአብሔር ደግሞ በሕይወታችን አልፎ የሚሰራው ነገር አለ። አሜን። ያስተምረናል ይሄ ቸር ጌታ፣ ይገስጸናል ይሄ ቸር ጌታ። ለሚሰማ እግዚአብሔር ሁሌም ይናገራል። ለሚያደምጠው እግዚአብሔር ሁሌም ያወራዋል። የልቡን ለልቡ ይናገራል። ኢየሱስ ጌታ ነው። ሃሌሉያ። እስቲ ወደ ቃሉ ከመሄዴ በፊት አጭር የእምነት ጸሎት ልጸልይ። ክብር ለእግዚአብሔር ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ብቻውን አስተማሪ ለሆነው ሃሌሉያ፣ ሃሌሉያ። የዘላለም አባት ቅዱስ እግዚአብሔር ሆይ በክርስቶስ ኢየሱስ ስም እናመሰግንሃለን፣ እናከብርሃለን፣ እንወድሃለን። ይችን የተወደደችን ቀን ደግሞ ስለሰጠህን በጌታ በኢየሱስ ስም ስምህ ይባረክ። አባ አባቶ ዛሬም ደግሞ ይኸው ልንሰማ ልናደምጥ ሰምተን ደግሞ ልንታዘዝ ይኸው በፊትህ መተናልና አባ አባቶ እንደወደድክ እንደፈቀድክ አስተምረን፣ በሚገባን መንገድ ተናገረን፣ ገስጸን፣ ምከረን። የኔ ጌታ እንመከራለን፣ እንገሰጻለን በክርስቶስ ኢየሱስ ስም። አባቶ ልባችን በኢየሱስ ስም ለቃልህ አዘጋጀው። እውነት ጳውሎስ ይናገር ዘንድ እግዚአብሔር ሆይ ታስተውል ዘንድ ቃሉን የሊዲያ ልብ እንደከፈትክ አሁን በዚህ ሰዓት የኔና የእህት የወንድሞቼ ልብ በኢየሱስ ስም እየተከፈተ ይሁን። ሰማይ በአንጻራችን ይከፈት። የስጋና የደም ሀሳብ ጸጥ ይበል። መንፈስ ቅዱስ እኔን ባሪያህን እርዳኝ። በኢየሱስም አልፈህ ተናገር፣ አልፈህ ምከር፣ ገስጽ አባዬ። በኢየሱስ ስም ይህን ስለምታረግ ተባረክ፣ ከፍ በል። እንወድሃለን። በልጅ በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። ሃሌሉያ። እንግዲህ ዛሬ ደግሞ የምንማማርበት የመጽሐፍ ቅዱስ ክፍል ቃል ማቴዎስ 6፣ ሃሌሉያ፣ ሶሪ፣ ማቴዎስ 7 ከቁጥር 7 እስከ 12 ያለውን ቃል እንማማራለን። አሜን ሃሌሉያ። ያስተምረናል ይሄ ደግ ጌታ። ክብር ለኢየሱስ ይሁን። እንዲህ ይላል ርዕሱ ምን ይላል? ለምኑ፣ ፈልጉ፣ አንኳኩ። አሜን ሃሌሉያ። ዛሬ በነገራችን ላይ፣ በጥያቄዎቻችን ላይ፣ በእንቆቅልሻችን ላይ እግዚአብሔርን እንለምነዋለን፣ እንፈልገዋለን፣ እናንኳኳለን። በእርግጠኝነት እንደሚከፍትልን፣ ስናንኳኳ እንደሚከፍትልን፣ ስንፈልገው እንደሚገኝልን፣ ስንለምነው እንደሚሰጠን አምነን ወደዚህ ቸርና ደግ ወደ ሆነው አምላክ ዛሬ እኔና እናንተ ደግሞ እናንኳኳለን። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ እግዚአብሔር ለጥያቄዎቻችን መልስ ሊሰጥ፣ ቋጠሯችን ሊፈታ፣ ካስጨነቀን ከከበደን ነገር እግዚአብሔር ሊያወጣን፣ በኢየሱስ ክርስቶስ ለእኔና ለእናንተ ቀንበር ሆኖ ከከበደን ነገር እግዚአብሔር ሊያላቅቀን ኑ ወደ እኔ ብሎናል። አንኳኩ ብሎናል። ጩሁ ብሎናል። ለምኑ ብሎናል። ኢየሱስ ጌታ ነው። ሃሌሉያ። እንዲህ ይላል ቃሉ። በኢየሱስ ስም አነባለሁ። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ በሩም ይከፈትላችኋል። የሚለምን ሁሉ ይሰጠዋል፣ የሚፈልግም ያገኛል፣ ለሚያንኳኳ በሩ ይከፈትለታል። አይገርምም? እውነት ክብር ለዚህ ለከበረው ቃል ይሁን። ወገኖቼ ዛሬ ሰዎችን ፈልገን ብዙ የማናገኝባቸው ሁኔታዎች አሉ። ሰዎች ጋር አንኳኩተን ብዙ የማይከፈትልን ሁኔታዎች አሉ። ሰዎችን ለምነን ብዙ የማናገኛቸው ነገር ይኖራል። ግን ኢየሱስ ክርስቶስን በየትኛውም ሰዓት ሰዎች እኮ ሊቀጥሯችሁ ይችላሉ። ቀጥሯችሁም በዛ ሰዓት ላይገኙ ይችላሉ። ኢየሱስ ግን በምን ውስጥም ሆናችሁ በየትኛውም ሰዓት ሆናችሁ ብታንኳኩ ሊከፍትላችሁ ዝግጁ የሆነ አምላክ ነው። ብትለምኑ ሊሰጥ የታመነ አምላክ ነው። ብንፈልገው በዛ በፈለግነው ነገር ሊገኝልን የታመነ አምላክ ነው።
ደስ ይበላችሁ። እውነት ኢየሱስ እኮ ይደንቃል። ኢየሱስ እኮ ይገርማል። ኢየሱስ እኮ ይለያል። ድንቅ አምላክ እኮ ነው ወገኖቼ። ማን ነው ዛሬ ለምኑ እሰጣችኋለሁ፣ አንኳኩ፣ በፈለጋችሁበት ሰዓት መታችሁ ከፍትላችኋለሁ፣ ፈልጉኝ በፈለጋችሁበት ሰዓት ታገኙኛላችሁ የሚል ወገኖቼ? ኢየሱስ ያድናል። እኛ ለራሳችን ራሳችን እንኳን የማንገኝበት ብዙ ጊዜ አለ። ኢየሱስ ግን በየትኛውም ሰዓት ብትፈልጉኝ ታገኙኛላችሁ አለ። ስለዚህ በየትኛውም ሰዓት ወደ እርሱ ልናንኳኳ፣ እሱ ልንፈልገው፣ እሱ ልንለምነው ይገባል ወገኖቼ። ይህንን ቃል ደግሞ ኢየሱስ ክርስቶስ ያረጋግጥልን ደግሞ በመቀጠል የተናገረው ቃል ይገርማል። እንዲህ ይላል፣ ከእናንተ መካከል ልጁ ዳቦ ቢለምነው ድንጋይ የሚሰጠው አባት አለ? ወይንም ዓሣ ቢለምነው እባብ የሚሰጥ ይኖራልን? የጥያቄ ምልክት። ታዲያ እናንተ ክፉዎች ሳላችሁ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ፣ ኢየሱስ ያድናል። የሰማይ አባታችሁማ ለሚያምኑት መልካም ስጦታን እንዴት አብልጦ አይሰጣችሁም? ጥያቄ ምልክት። አሁን ሌሎች እንዲያደርጉላቸው የምትፈልጉትን ነገር እናንተም አድርጉላቸው፣ ኦሪትም ነቢያትም በዚህ ቃል ይጠቃልላሉና ይላል። ኢየሱስ ያድናል። አያችሁ፣ ኢየሱስ ክርስቶስ ለምኑ እሰጣችኋለሁ፣ አንኳኩ መዝጊያውን እከፍትላችኋለሁ፣ ፈልጉኝ ታገኙኛላችሁ ካለ በኋላ ይህን ቃል ሲያረጋግጥልን፣ ይህን ቃል እንድናምነው የተናገረው ምሳሌ ይገርማል ወገኖቼ። እናንተ ክፉዎች ሆናችሁ ሳላችሁ፣ የስጋ አባቶቻችሁ ክፉዎች ሆነው ሳለ ዳቦ ቢል ልጅ ድንጋይ እንደማይሰጠው ሁሉ፣ አሳ ሲል እባብ እንደማይሰጠው ሁሉ፣ ማን ነው ዛሬ የትኛውም ክፉ አባት ቢሆን ወገኖቼ፣ የስጋ አባት ክፉ ቢሆን ማን ነው ልጁ እባብ አሳ ሲለምነው እባብ የሚሰጠው? ዳቦ ሲለው ድንጋይ የሚሰጠው? ክፉ ሳላችሁ እኮ ነው ያለው። አያችሁ፣ የሰው ልጅ በባህሪው ክፉ ነው። ክፉ ሀሳብ በልቡ አለ። ኢየሱስ ያድናል። ታዲያ ይሄ የምድራዊ አባታችሁ የስጋ አባታችሁ ክፉ ሆኖ ይሄን ካላደረገ፣ ኦ መንፈስ ቅዱስን ያመሰግንሃለሁ በእውነት ወገኖች፣ ይሄን ቃል ምን ያህል ታምኑታላችሁ? ይሄን ካላደረገ እኔ ደግሞ የሰማዩ አባታችሁ የምራራላችሁ የምጠነቀቅላችሁ። የሚገርም ነው። መልካም ስጦታ መስጠት ካወቃችሁ፣ እናንተ ክፉ ሆናችሁ መልካም ስጦታን መስጠት ካወቃችሁ አለ፣ የሰማይ አባታችሁማ ለሚያምኑት መልካም ስጦታን እንዴት አብልጦ አይሰጣችሁ? ለሚያምኑት፣ ለሚያምኑት፣ አያችሁ፣ ሳንኳኳ ይከፍትልኛል ብሎ ለሚያምን፣ ስለምን በለመንኩበት ልመና ላይ እግዚአብሔር ጥያቄን ይመልሳል ብሎ ለሚያምን፣ ሲፈልገው በፈለግኩበት ሰዓት እግዚአብሔር ይገኝልኛል ብሎ ለሚያምን እግዚአብሔር ከስጋ አባታችን የበለጠ መልካም ስጦታን ይሰጠናል። ሲጀመር የእግዚአብሔር ሀሳብ ለዚህ እኮ ነው፣ እኔ የማስባትን ሀሳብ ለእናንተ እኔ አውቃለሁ አለ። ፍጻሜና ተስፋ ያለው የሰላም እንጂ የክፉ አይደለም አለ። አያችሁ፣ ሁልጊዜ የእግዚአብሔር ስጦታ ለእኛ መልካም ነው። ሁልጊዜ የእግዚአብሔር ሀሳብ ለእኛ መልካም ነው። ዛሬ በክርስቶስ ኢየሱስ ስም እውነት ነው የምላችሁ ቅዱሳን፣ እግዚአብሔርን በምትፈልጉበት ነገር ላይ እግዚአብሔርን ጥሩት፣ ይገኝላችኋል። እግዚአብሔርን በምትፈልጉት ነገር አንኳኩ፣ መዝጊያውን ይከፍትላችኋል። ወዴትም አትሂዱ፣ ወዴትም አትቅበዝበዙ። እልፍኛችሁን ዘግታችሁ ይኸው እግዚአብሔር በቃል ተናግረሃል፣ ለምኑ እሰጣችኋለሁ ብለሃል፣ ፈልጉ ታገኙኛላችሁ ብለሃል፣ አንኳኩ በሩን እከፍትላችኋለሁ ብለሃል። ይኸው አባት ሆይ ወደ ጸጋ ዙፋን ቀርቤያለሁ፣ በዚህ ነገር ላይ እለምንሃለሁ፣ ተገኝልኝ በሉት፣ ስጠኝ በሉት። አባ አባ ብለን የምንጮህበት የልጅነት መንፈስ ሰጥቶናል ቅዱሳኖች። ኢየሱስ ጌታ ነው። አቤት ይሄ ጌታ እኮ እውነት የሚገርም ጌታ እኮ ነው። የሚደንቅ ጌታ እኮ ነው።
ምናልባት እስከ ዛሬ ለምነነው ያልተቀበልነው በእምነት ሳይሆን እንዲሁ በልማድ በፊት ለፊቱ ቀርበን ይሆናል። ወይ ደግሞ አምነን በዛን ሰዓት ወጥተን ነገሮች ሲቀያየሩ፣ ነገሮች ሲለዋወጡ ያ የምናየው የምንሰማው ነገር እምነታችንን ከውስጣችን ርዶት ይሆናል። ነገር ግን ልንገራችሁ፣ አምናችሁ ከለመናችሁ ትቀበላላችሁ። አምናችሁ ከፈለጋችሁ ታገኙታላችሁ። አምናችሁ ካንኳኳችሁ በእውነት የጌታ ቀድሞ ይገኝላችኋል። እንደ ቃሉ ታማኝ የሆነ እግዚአብሔር ዛሬ በክርስቶስ ኢየሱስ ስም እኔ እጸልያለሁ። አባ አባቱ ይሄ ቃል ሕያውና የሚሰራ ነውና እግዚአብሔር አባቱ ዛሬ እህቶቼ ወንድሞቼ አንተን በሚፈልጉበት ነገር እንድትገኝላቸው፣ አንተን በሚለምኑበት ነገር የልመናቸውን በኢየሱስም ጩኸት እንድትሰማ፣ አባ አባቶ ጠዋትና ማታ ወደ አንተ በሚያንኳኩት ነገር ላይ እግዚአብሔር እንድትገለጥ በክርስቶስ ኢየሱስ ክርስቶስ ስምና ስልጣን አባ አባቶ እገኛለሁ ብለሃል። ለሚፈልጉኝ እገኛለሁ ብለሃል። ለሚለምኑኝ እሰጣለሁ ብለሃል። ለሚያንኳኩ መዝጊያውን እከፍታለሁ ብለሃል። ዛሬ አባ አባቶ የሰማይ ደጆች በኢየሱስ በእህቶችና በወንድሞቼ አንጻር እየተከፈተ ይሁን፣ በእኔ አንጻር እየተከፈተ ይሁን። በኢየሱስ ክርስቶስም ይቺ እግዚአብሔር ቀን የልመናችን የምንቀበልበት፣ በኢየሱስም የጩኸታችን መልስ የምንቀበልበት፣ ፍለጋችን በኢየሱስ መልስን የሚያገኝበት፣ ማንኳኳታችን በኢየሱስ መልስን የሚያገኝበት ቀን ይሁን። አባ አባቶ አምነን ደግሞ እንድንንኳኳ፣ አምነን እንድንለምን፣ አምነን እንድንፈልግ የእምነትን መንፈስ በኢየሱስ እንድታበዛልን፣ የእምነትን መንፈስ እንድትጨምርልን፣ ለሚያምን ብለሃል፣ አምኖ ለሚያንኳኳ ብለሃል። ዛሬ በኢየሱስም የእምነት መንፈስ ይጨመርልን። አባ አባቴን ስለምታደርግ ተባረክ። ዛሬ እያንዳንዳቸው በሚፈልጉ ነገር ላይ እጅ ይገለጥ፣ ጣት ይገለጥ፣ ክንድ ይገለጥ። እውነት ቃሌ ከሚያልፍ ምድርና ሰማይ ቢያልፍ ይሻላል ያልክ እግዚአብሔር፣ ይኸው እኔ በቃል መሰረት በቃል እግዚአብሔር አባቶ አምኜ ተናገርኩኝ። በኢየሱስ ክርስቶስም ዛሬ ጥያቄዎቻቸው ይመለስ፣ እንቆቅልሻቸው ይመለስ፣ ቋጠሯቸው ይፈታ። በኢየሱስም የተያዘ ነገራቸው ይለቀቅ። በኢየሱስ ክርስቶስም የተዘጋ በራቸው ይከፈት። በኢየሱስ ክርስቶስም የሞተ ነገራቸው ይነሳ። በኢየሱስ ክርስቶስ ስምና ስልጣን የታመሙ ይፈወሱ፣ ያዘኑ ይጽናኑ፣ የወደቁ ይነሱ፣ የሳቱ ይመለሱ። በኢየሱስም ሰላም ያጡ ዛሬ ሰላምን ያግኙ፣ እረፍትን ያጡ እረፍትን ያግኙ፣ እንቅልፍን ያጡ ዛሬ እንቅልፍን ያግኙ። በክርስቶስ ኢየሱስ ስምና ስልጣን ጸለይኩኝ። አባቶ ይሄን ስለምታደርግ ይሄን የሚሰሙ ሁሉ ያንተ ሰላም በቤታቸው፣ ያንተ ሰላም በልባቸው፣ ያንተ እረፍት ወደ ቤታቸው ይግባ። በኢየሱስ ስም ይሄን ስለምታደርግ ተባረክ፣ ከፍ በል። እንወድሃለን። በወደድከው ባከበርከው ልጅ በኢየሱስ ክርስቶስ ስምና ስልጣን ለዓለምና ለዘላለም አሜን። ክብር ለቃሉ ባለቤት ለእግዚአብሔር ይሁን። ቅዱሳኖች እንግዲህ ከተባረካችሁበት በዚህ ይጽናናሉ፣ ይባረካሉ ለምትሉ ጓደኞቻችሁ share አድርጉላቸው። እንዲሁም subscribe፣ like ማድረግን እንዳትረሱ። ተባረኩ፣ ተከናወኑ።